ውድ ቤተሰቦች እንዴት ናችሁልኝ? እኔ አለሁላችሁ። በያላችሁበት ዳርቻ ሰላማችሁ ብዝት ይበልልኝ። ዛሬ የሆነ ነገር አይቼ ማለፍ ስላልቻልኩ ነው የመጣሁት ማለት ነው። በሄሉ ጉዳይ እንግዲህ ሄሉን ታውቋታላችሁ፣ የዊናታው እህት፣ እንዲሁም ደግሞ ከዚህም በፊት ከማርቆሴ ጋር የምናውቃት የማርቆሴ ግራጎን በሚለው በማርቆስ ቲዩብ ብዙ ጊዜ አይተናታል። እንግዲህ አሁን ላይ የሆነ ቃለ መጠየቅ ሲደረግላት በቃ ማለቴ ፍቅር ካልተጣጣመ ወይንም cheers ካላለ፣ ካልተሳሰብን አይሆንም፣ የአንዱ ፎንቃ ከቀነሰ አይሆንም በሚል መልሳ ነበረ። በተጠየቀችው ጥያቄ መሰረት መልስ ሰጥታ ነበረና እችን ቀንጨብ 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 እያደረጋችሁ ማርቆስ አይወደኝም አለች ወይንም ማርቆስ ማገጠብኝ አለች የሚል አይነት ቪዲዮ የምትሰሩ አላችሁ ማለት ነው። ምን አላችሁ? ምን አለብን መሰላችሁ? እኛ ተመልካቾች አንድ ችግር አለብን። ሸኖ ቤት፣ መጸዳጃ ቤት ስትጸዳዱ እንኳን እየቀረጻችሁ ፖስቱልኝ ማለት ነው የቀረ ነው። በቃ እየተጸዳዳችሁ መጸዳጃ ቤት ስትጸዳዱ እንኳን ቅረጹልን ማለት ነው የቀረን። መጸዳጃ ቤት አሁን ይቀረጻል። እኔ እኮ እንትን አልኩ፣ ሸኖ ቤት ተጠቀምኩ፣ ሸኖ ነው ከባድ ነው እያሉ እንዲቀርጹልን እንፈልጋለን። ይህ ችግር አለ። አንዳንዴ የማይቀረጽ ነገር አለ። በቃ ሸኖ ቤት ሲገባ አይቀረጽም። ባልና ሚስት አልጋ ላይ ሲላላሱና ሲጣጣሙ አይቀረጽም። እሱንም ቅረጹልን ማለት የቀረን እኛ ተመልካቾች። በቃ እነኚህ ልጆች የተለያዩበትን ነገር አላብራሩም እንጂ አንድ ላይ እንዳልሆኑ ተነጋግረው ችግራቸውን እንደፈቱ፣ በቃ አይሆንም፣ የኔና የእሱ ነገር አይሆንም፣ ተለያይተናል፣ የኔና የእሷ ነገር አይሆንም፣ ተለያይተናል ብለው አንድ ላይ ቁጭ ብለው በፍቅር ፈተው ለእኛም በፍቅር አስረዱን። ከዚህ በኋላ ምን ይሁን ነው? እሷንም እየተከታተሉ የምሬ ነው ናቸው። አሁን እንደዚህ አይነት ቪዲዮ ስትሰሩ እች ልጅ እንኳን ከህመሟ ልታገግም ይቅር ጭራሽ ከህመሟ ወይንም ካለችበት ስሜት ልትወጣ ይቅርና እዛው ስሜት ላይ ነው በቃ የምታስቀሯት። በቃ ሔዋን እህታችን አይደለች እንዴ? ሔዋን እህታችን እስከሆነች ድረስ በቃ ባላየን ልፍ ይባላል እኮ አንዳንዴ መልስ የሌለውን ነገር ባላየን ልፍ ማለት ነው። በቃ እንዳልሰማ ማለፍ ነው። ችግራቸው እነሱ ያውቁታል። የተለያዩበትን ምክንያት በደንብ ያውቁታል አይደል እንዴ? እኛም ካላወቅ ነው እንዴ? ወይ ጉድ! ምንድን ነው በቃ ምናልባት ማህበረሰቡ ማወቅ የሌለበት ነገር ይሆናል። በቃ እኛ ማወቅ የሌለብን ነገር ነው። አዎ ተመልካች ነን፣ ሁሉን ነገር ማየት እንፈልጋለን ማለት አይደለም። ተመልካች ነንና እኛ ጋር እኮ ready action ተብሎ cut ምናምን ተብሎ ተቆራርጦ ነው እኛ ጋር የሚደርሰን። እያንዳንዱ የተቀረጸው ነገር አይፖሰትም እኮ። የሆነች part ማትሆን ነገር ከሆነች ተቆርጣ ትወጣለች። በቃ ይሄ ነው። ይሄን ነገር ማመን አለብን። ሁሉም ነገር ሳይሆን ተቀረጫጭ ready action ታቅዶ የተቀረጸ ቪዲዮ ነው እኛ ጋር የሚደርሰው። ለሚዲያው ይመጥናል፣ ለማህበረሰቡ ይመጥናል፣ ጥሩ ነው ተብሎ የታሰበው ነው በቃ ወደ እኛ የሚመጣው። እያንዳንዱ ነገር እንዲቀረጽልን ልንፈልግ አይገባም። በቃ እች ልጅ ከነገሮች ወይንም ከጥያቄዎች ፍጥጫ የተነሳ በቃ እቺን ብላቸው ቢያንስ እርፍ ላለው ጥያቄ አይመጣብኝም ብላም ይሆናል ያለችው ይህን ነገር። የእኛም ጥያቄ እንደዚህ ያስብላል። በቃ ፕላን ቀይራ ሌላ ሳይንስ ማውራት አይፈረድባትም። በዚህም በዛም መንስኤው ምንድን ነው የተለያያችሁበት ነው። አዎ ፎንቃቸው romantic ያለበት ደስ የሚል ነገር ነበረ። በቃ አልሆነም። ከላይ ካልተፈቀደ አይሆንም። በቃ ደግሞ በህይወታችን እኮ የእያንዳንዳችን ፈተና የተለያየ ነው እንጂ እያንዳንዱ ሰው የራሱ የሆነ ፈተና አለበት። የየራሳችን ፈተና አለብን። ግን የኔ የፈተና ገጽ የሌላው የፈተና ገጽ ነው ማለት አይደለም። የኔ ሌላ ነው። ምናልባት እኔ በፎንቃ ይሆናል የምቀጣው፣ ሌላው በትዳሩ ይሆናል የሚፈተነው፣ ሌላው ደግሞ በ sisterly brotherly አይታወቅም። የእያንዳንዳችን ፈተና ይለያያል እንጂ ሁሉም የራሱ የሆነ ፈተና አለበት። ምናልባት የነኚህ ልጆች ፈተና ደግሞ ይሄ ይሆናል። በቃ አለቀ ደቀቀ። የትላንትና ታሪክ እነኚህ ልጆች እኮ አንድ ላይ መምጣት አንችልም ብለው ቪዲዮ ከሰሩ ራሱ በቃ እንዴ ሻገተ እኮ ጉዳዩ አልፏል። በቃ እዛው stuck አርግተን እንዴ ኧረ ተው። እኔ በዚሁ አጋጣሚ ልል የምችለው ነገር እንዴ ጥያቄ የምትጠይቋቸው ወይንም ቃለ መጠየቅ የምትጋብዟቸው ሰዎች ስለዚህ ነገር ባታነሱባቸው እነኚህ ልጆችም ከህመማቸው እንዲያገግሙ ይረዳቸዋል። በቃ እች ልጅ ባገኛችኋት ቁጥር ምን ተለያያችሁ፣ እዛው stuck እዛው ፎንቋ ላይ ነው የምትመልሷት። እች ልጅ በቃ ረሳው ብላ እንኳን እያገገመች ባለችበት ሰዓት እዛ ፎንቃ ታሪኳ ላይ ትመልሷትና እንዴት ነው የተለያያችሁት፣ እንዴት ተጠባበሳችሁ አይባልም። በቃ እቺ ልጅ ታማለች። የፈለገ ቢሆን የምታፈቅሩትን ሰው ለመተው የፈለገ ጥላቻ ከሌላ ሴት ጋር ተኝቶ ብታዩት ፍቅረኛችሁን ለመቁረጥ ባንዴ ይከብዳችኋል። ባንዴ ያንን ሰው ከልባችሁ፣ ከውስጣችሁ፣ ከማንነታችሁ ማውጣት፣ ያንን ታሪክ ለመርሳት በጣም ከባድ ነው። እያንዳንዳችን የደረሰብን እናውቀዋለን። ያልደረሰብን ደግሞ ሲደርስባችሁ ብላችሁ ታስታውሱኝ ይሆናል። እና ሁላችንም ይህን ስሜት ልንረዳውም ልናውቀውም ይገባል። እና ቃለ መጠየቅ ስትጠይቋት እንኳን እንደው እንግዳ አድርጋችሁ ስትጋብዟት እንዲህ አይነት ጥያቄ ባትጠይቋት ይች ልጅ እዛ ውስጥ አታድርጓት። በቃ ትራመድበት፣ ህይወት ይቀጥላል። አሁን ብዙ እየተጎዳች ያለችው እሷ የሴትነት ማንነት ነው። ሴትነት ከባድ ነው። ወንድ ልጅ ቆፍጠን ይላል። ከወንዶች ጋር ሲቀየጥ ምናምን የሆነ የሚጽናናበት ነገር አለ። ካፈቀረም ልክ እንደዛው ጠብ ይላል። ከቆረጠም እንደዛ የመጠገን አቅም አለው። ሴት ልጅ ግን እዛው ነው የሚያስቀራት። በቃ እዛው የምንቀርበት ነገር አለ። ትዝታችንን ማብሰልሰል እህህ ማለት የኛ ነገር ነው። በቃ ይሄን ደግሞ እህህ እንድንል የሚያደርገን ነገር ታሪኮችን በድጋሚ ማንሳት ነው። በቃ ጥያቄ ላይ የፍቅራችሁ ታሪክ እንዴት ነው፣ እንደዛ ጥፍጥ ያለ ነው ስትሏት እዛው ላይ ነው በቃ የምትመለሰው። እና እንደዚህ አይነት ነገር ባትጠይቋት እላለሁ። ሌሎቻችሁ ደግሞ ግራ ተጋብታ እሷ መመለስ ያለባትን ነገር እንኳን ስላላወቀችው ነው። እና ደግሞ በጣም ተመልካች ጥያቄያችን ነው የሁላችንም። እኔም ጥያቄ ነበር የሆነ ሰዓት ላይ ጠይቄያለሁ፣ ግን በቃ የማይሆን ሚዲያ ላይ የማይወጣ ነገር እንደሆነ ሳቅ በቃ silent ላይ የተውኩት። በቃ ይመቻችሁ፣ ህይወት ትቀጥላለች፣ አይዞን። እዛም comment ላይ አይዞን ነው የምለው፣ እዛኛውም ጋር comment አይዞን ነው የምለው። በቃ ምክንያቱም ህይወት ይቀጥላል የሚለውን እየኮመትኩኝ ማጽናናት ይሻላል፣ ቁስል እያነሱ እዛው እዛው ከማስቀረት ማለት ነው። እና ደግሞ ብዙዎቻችሁ እንደዚህ አይነት ቪዲዮ የምትሰሩት ደግሞ ሴቶች ናችሁ። እያንዳንዳችን ልብ ውስጥ እኮ ያንኳኳል ነገር እያንዳንዳችን የእኛ እጮኛ በምን አይነት መልኩ እንደምንለያይ አይታወቅም። ምን እንደሚፈጠርብን አናቅም። ምን አይነት ነገር ላይ እንደምንጣድ አይታወቅም። ነገር ባልንጀራህን ሲያማ ለእኔ ብለህ ስማ ነው በቃ። ነገ በእኔ ነው በቃ ጉዳዩ ነገ በእኔ ነው። ይህ ሰው ናችሁ። የሆነ ፈተና አለ። Romantic የሆነ ፎንቃ ትንሽ ሄድሽ በኋላ የሆነ ነገር አደጋ ሊደርስበት ይችላል ፎንቃሽ። ያኔ አሀ በሰው ሳላግጥ የነበረው በራሴ ደረሰ የሚል አይነት ስሜት ይኖራል። ስለዛ እንደዚ አይነት ስሜት እንዳታስተናግዱ ዛሬ ላይ ተረዱ። በቃ ሔዋን እህታችሁ ናት። የምትጽናናበትን አይነት comment ኮምቱላት፣ የምትጽናናበትን አይነት ነገር ብትጠይቋት ይሻላል። እና ደግሞ እዛ ጋር ማርቆስ ቪዲዮ ሲሰራ ሄለንን ሳታገኛት ከሄለን ጋር እንደዚህ ወጥቶ በቃ ሄለን ብላችሁ እዛ ጋር ለምን ትኮምታላችሁ? አንደኛ ያንን comment እሷም ስታይ የሚሰማ ስሜት፣ እሱም ሲያነብ የሚሰማው ስሜት ነው። እዛው ትናንት ታሪክ ላይ stuck ለምን ታረጓቸዋላችሁ? ተመልካች ራሳችን እኮ ነን ችግር ያለብን። ግን ያኔ ተጎዱ ምና እየዬ ምናምን ስንል የነበረው ሳክስ ነው እንዴ? ማልቀስ ማለት እነኝህ ልጆች ተጠግነው እንዲታዩ ማድረግ ነው። በቃ ማዘን ማለት ይሄ ነው። እዛው የኮረኮሙ እዛው ታሪካቸው ላይ ለማስቀረት መሞከር ይሄ ያዘኔታ አይመስለኝም። እዛም እሷ ሄለንም የሆነ ነገር ስትል እንትን ማርቆስ እንዲህ አትኮምቱ። በቃ አይዞሽ በርቺ፣ የሆነ የሚገነባ ነገር እዛ ጋም ማርቆስ ጋም አይዞ ህይወት ትቀጥል። የሆነ ሌላ ታሪክ ብትኮምቱ ጥሩ ነው። ሌላ ታሪክ ቪዲዮ ብትሰሩ ጥሩ ነው። አንዳንዶቻችሁ ቪዲዮ ስትሰሩ ግን በነገራችን ላይ ኧረ የተመታ ቪዲዮ ምትሰሩ አላችሁ። አንዷ አሁን እየተውረገረገች ኧረ ማርቆስ ማገጠብኝ አላለችም። እች ልጅ ምን ታድርግ ምን ታድርግ? የምር አንዳንዴ ጥያቄዎች ከመምጣታቸው የተነሳ በቃ ጥያቄዎች ሲያፋጥጧት በቃ እንደው በዚህ ፕላን እንኳን እርፍ ካልኩኝ ብላ ዘመድ ናችሁ ወይ? ይህ ብዛቱ ጥያቄ ነው። ዘመድ እንዳልሆነና በሌላ ፕላን እንደው የምትፋታበትን ነገር እየፈለገች ይሆናል። አንዳንዴ የሰው ልጅ ሳይናገራችሁ ወይንም የሆነ ነገር ሳያብራራ ለመረዳት መሞከር ነው። በቃ ምንም ለመናገር አሁን ቃላት ያጡለት ከባድ የሆነ ነገር ነው የተፈጠረባቸው። ይሄን ደግሞ ማህበረሰቡ እኛ ተመልካቾች ልንረዳ ይገባል። በቃ መፍረጥረጥ አለበት፣ መውጣት አለበት። ኡሪ ይሄ ችግር አለበት እኛ ተመልካቾች። ይሄ ማለት እኮ ሸኖ ቤትም ስትገቡ ቅረጹልን፣ አልጋ ላይ ስትወጡ ስትላላሱ፣ ስታጣጣጡ፣ ሚስትን ስታጣጥም ባሏን ትቅረጽልን። ይሄን የቀረን የማይቀረጽ private አለ፣ private አድርገውታል። ይሄ መውጣት እንዲወጣባቸው አልፈለጉም። መውጣትም የለበትም። ለህዝቡ የሆነ ነገር የሚያስተምረውም የሚጎዳው የሚጠቅመውም የለም ብለው ስላሰቡ ዋናው ነገር ህዝብን ማክበራቸው ነው ያደነኳቸው። ሁለቱም መጥተው አንድ ላይ መስራት አንችልም፣ ጥሩ ሰው ነው፣ ጥሩ ሰው ናት፣ የእውነት በአሁኑ ሰዓት እኔ አሁን ፍቅረኛዬን ጥሩ ሰው ነው እያልኩትኝ በጭራሽ አይሆንም። ግን ዋጥ አድርገው ለተመልካች ክብር ሲባል አንድ ላይ ሲሰሩ ስለነበረ አንድ ላይ ለምን አሰሩም የሚል ጥያቄ ፍጥጫ እንዳይመጣባቸው አንድ ላይ እንደማይሰሩና እንደተለያዩ ፍቅራቸውም እንዳልቀጠለ አይናቸውን ጨፍነው ድፍረትን ሰብስበው ተናግረዋል። በቂ ነው ለእኛ ለተመልካቾች። እንዴት ወዴት የሁላችንም ጥያቄ ነው። እኔም ነበር ጠይቄ ነበር፣ ግን መውጣት እንደሌለበት ተናገሩ። ከዛ ውጪ መውጣት አለበት ኡሪ ያዙ ይልቀቁኝ፣ እዛም መሳደብ እዛም መሳደብ፣ ቪዲዮን እየሸረቱ እንትና እንደዚህ ነው እንትና እንደዚህ ነው ማለት አያስፈልግም። አንዳንዴ ሚዲያ የሚያስጠላው ነገር ይሄ ነው። በቃ የሆነች ስህተት ስትፈጠር የሚሆነው ድብልቅልቅ ያለ ነገር ይሄ ከባድ ነው። በቃ መብጠልጠሉ ከዛ ከዚህ ከዛ ይሄ የተመታ ነገር ነው የምታዩት እና ይሄ ነገር ነው የሚያስጠላው። እነሱ አሁን እቺ አሁን በተለይ በተለይ ሄለን ለመጽናናት የከበዳት የማህበረሰቡ መልስ ነው። በምን እንደተለያዩ ሳታውቁ እንኳን ሄሉ እኮ እሷ ናት የተወችው፣ እሷ ስትማግጥ ነበረ፣ ከሌላ ሰው ጋር life ጀምራለች። ስንት አይነት ሚዲያው ላይ አለ፣ ስንት አይነት ነገር የታየን እኛ የት ነው የተመለከትነው? እንዲህ አይነት ነገር ስትማግጥ የሚያየ ነው፣ ስትጠብስ የሚያየ ነው። እኛውንን በቃ ከአንድ ወንድ ጋር መተን ልጥፍ አርግተን ከዛ ጋር ብትጠባበስ match ታደርጋለች የምንለው አጣባሽም አፋችም እኛ ሆነናል። ይሄ ችግር አለብን እኛ ተመልካቾች። እና ሔዋን እህታችን ናት። ቢያንስ እዛው ቁስሏን ቁስሏን እያለን ከምናስቀራት ይልቅ በርቺ፣ አይዞሽ የሆነ የሚያበረታታ ነገር ብንኮምትላት እህታችን ናት፣ ጠንክራ ነገር የምትታይ ልጅ ናት። እና እንደዚህ አይነት የሚያጠነክር ነገሮች ብትኮምቱ ስሸርቱ የሚያጠነክር ነገር በመስራት ብሸርቱ ጥሩ ነው እላለሁኝ። ለማንኛውም አብሬያችሁ የቆየሁት እኔን ዘርቶ ነበርኩኝ። በቀጣይ ቪዲዮ ተመልሼ እስከምመጣ ሰላማችሁ ይብዛልኝ። ወዳችኋለሁ። ከኔ ጋር ቻው እያለሁ።